አደራ ማለት ምን ማለት ነው? አደራ ማለት መተማመን ማለት ነው። ይህ ማለት በአንድ ሰው ላይ ለመተማመን ፈቃደኛ መሆን፣ ለዛ ሰው ሚስጥራችንን ለማካፈል ፈቃደኛ መሆን፣ ያ ሰው ታማኝ እንደሆነና እንደማይጎዳን እርግጠኛ መሆን ማለት ነው። በአንድ ሰው ላይ ለመተማመን ወይም አደራ ለማለት ፈቃደኛ መሆንን ይጠይቃል። ይህም የተወሰነ ድፍረትን ይጠይቃል። መተማመን ወይም አደራ ለማለት የእድገት ሂደት ነው። ወዲያውኑ የሚከሰት ነገር አይደለም። ነገር ግን በጊዜ ሂደት፣ በልምድ፣ በተግባርና ከዛ ሰው ጋር ጊዜያችንን በማሳለፍ የሚገነባ ነገር ነው። የአደራ ስሜትስ እንዴት ነው? ይህ ማለት አንድ ሰው አደራ ብሎ ሲሰጠን የሚሰማን ስሜት እንዴት ነው? አንድ ሰው እንደሚያምነን ሲያሳየን አድናቆትና አክብሮት ይሰማናል። በአጭሩ አደራ በሰዎች መካከል እንደ ድልድይ ነው። በሁለቱም መካከል የተገነባና እርስ በራሳችን በመተማመን በምናሳይበት ጊዜ እየጠነከርን እንሄዳለን። አንድ ነገር አደራ ብሎ ለመስጠት ምርጫ ነው። አንድ ሰውን ለማመን መምረጥ እንችላለን። ታዲያ የእግዚአብሔር ቃል ስለ አደራ ምን ይለናል? መጽሐፈ ምሳሌ ምዕራፍ 16 ከቁጥር 1 እስከ 3። ሰው እቅድ ያወጣል፣ ነገር ግን እቅዱ በስራ ላይ የሚውለው እግዚአብሔር ይሁን ብሎ ሲፈቅድ ብቻ ነው። ሰው የሚያደርገው ነገር ሁሉ ትክክል የሆነ ሊመስለው ይችላል፣ ነገር ግን እግዚአብሔር ዓላማውን ይመዝናል። የምታደርገውን ሁሉ ለእግዚአብሔር አደራ ስጥ፣ እቅድህም ሁሉ ይሳካልሃል ይለናል። እና ዛሬ የምናደርገውን ሁሉ ለእግዚአብሔር አደራ ብለን በመስጠት እናስደስተው። አደራ ብለን ልንሰጠው የሚገባው ለእግዚአብሔር እንጂ ለሰው መሆን የለበትም። ምክንያቱም እግዚአብሔር ታማኝ ነው። እግዚአብሔርን ከሚያስደስቱ ነገሮች አንዱ እምነት ነው። እግዚአብሔርን አደራ ስንለው አድናቆትና ክብር እንሰጠዋለን ማለት ነው። ምርጫችን ሁል ጊዜ እግዚአብሔርን ማስደሰት መሆን አለበት። የምናደርገው ሁሉ፣ እቅዳችን ሁሉ ይሳካልናል። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን።